ሜሎሪና ከናሁሰናይ ጸዳሉ አበራ። ቅድመ ታሪክ፣ ኒውዮርክ፣ ነሐሴ 19 1993 ዓ.ም። መዳረሻህን ሳታውቅ ጉዞ አትጀምር፣ መኖርህን ሳታውቅ አትሙት። እኛ ሰዎችና የፈጣሪ ፍጡሮች ነን። በዘመን መካከል የተገኘን፣ ዘር ሲያራርቀን፣ ሃይማኖት ሲለያየን፣ ሀብት ሲመዳድበን፣ ፖለቲካ ሲከፋፍለን፣ ሕይወትም ስንፈልጋት ስትጠፋ፣ ሳንፈልጋት ስትበዛ፣ ስንከተላት ስታመልጠን፣ ስንተዋት ስትከተለን እየባከንን የምንኖር፣ ሕይወት የመዘጋጃና የመኖሪያ ዕድሜ የሌላት ከአፈር ለተሰራ ሰው የተሰጠች ስጦታ ነች። የሰው ልጅም ከተፈጠረ ጀምሮ ሕይወትን በውስጡ ለማንሰላሰል በትግል የሚኖር፣ ሲያጣትም እጅግ ጠሊቅ ሐዘን ውስጥ የሚገባ ፍጡር ነው። ሰው የራሱንና የሚወዳቸውን እስትንፋስ ለማቆየት ከሰከንድ እስከ ሰዓታት ከዛሬው እየተበደረ ለማያውቀው ነገ ሲገብር፣ ለማያውቀው ነገ ደስታ ዛሬ ሲያለቅስ፣ ለማያውቀው ነገ ጥጋብ ዛሬ ሲራብ ሲታረዝ፣ ከማያውቀው ነገ ተበድሮ ዛሬ ሲጨነቅ የሚኖርና መኖሩን ሳያውቅ የሚሞት ፍጡር። ታቤል እንደለመደው ጠባቡን እንግዳ ማረፊያ ሶፋ ላይ ተቀምጦ ያስባል፣ ያሰላስላል፣ ከራሱ ጋር ያወጋል። ደጋግሞ ደጋግሞ አለፍ አለፍ እያለ ድምፁን እያሰማ ያወራል። እንደሱ ያሉ ወጣት በጣት የሚቆጠሩ ሰዎች የተሸለሙትን ለሕይወት የሚረባ ፍሬ ዱር እንደበቀለ ሰው እንደማያገኘው መልካም ፍሬ የሚነካው ቀርቶ የሚያየው ሳይኖር ያፈራውን ተሸክሞ የሚኖር ዛፍ አይነት ሰዎች ምንኛ ያሳዝናሉ። ዛሬ ግን ታቤል ከተወለደ ጀምሮ ለዓመታት የደከመበትንና የፊት አውራሪነት ሲመራ የቆየውን ምስጢራዊ ጥናት ውጤት የሚያይበት፣ ፍሬው ለሌሎች የሚያቀስምበት ጊዜው እየደረሰ እያሰበ ነው። ወደ 100 የሚጠጉ ከመላ ዓለም የተውጣጡ ሳይንቲስቶች የሚሳተፉበት ታላቅና በታቤል የሚመራ የምርምር ግኝት ይፋ የሚሆንበት ጊዜ ተቃርቧል። ከአምስቱ የቅርብ ረዳቶች በስተቀር የአብዛኞቹን ስም ሳይሆን የተሰጣቸውን ኮድ ነው የሚያውቀው። የመልእክት ልውውጡ በታላቅ ምስጢር የሚከናወን በመሆኑ አንዱ ስለ አንዱ ለማወቅ አይሞክርም። የመንግስት ደህንነት ቢሮ ባዘጋጀላቸው ኢሜይል የሚላላኩ መረጃ በጥብቅ እንደሚፈተሽ ያውቁታልና ያለፈ ንግግር የላቸውም። እሱም ቢሆን ስለ አንዳንዶቹ ማንነት በተደጋጋሚ ከሚጠቀሙት ቃላት በመነሳት የሚጠረጥረው ይኖራል። ጥርጣሬ ብቻ ከፍተኛ በጀት፣ የሰው ኃይልና ጊዜ በአሜሪካ መንግስት የተመደበለት ይህ ጥናት በአገሪቱ ከኒውክሌር ኃይል ባልተናነሰ ክትትልና ጥበቃ የሚደረግለት ፕሮጀክት ነው። ጥናቱ ከግብ ሲደርስ የዓለምን ታሪክ ያልነበረውን ወደ ማኖር የማምጣት ያህል ይቀየራል ተብሎ ይታመናል። ሰው ታግሎ የተሸነፈበትን ሕይወትን የማቆየት ግብግቡን ለድል የሚያበቃ የማይቀር ዕዳ ነው የተባለውን እውነታ የሚሽርለት እንደሆነም ይታሰባል ጥናቱ። ከዚህ ሁሉ በላይ ደግሞ የጥናቱ ውጤት የመጽሐፍ ቅዱስን፣ የቁርአንን፣ የሂንዱይዝምን፣ የቬዳስን፣ የቡድሂዝምን ትሪፒታክን እንዲሁም የበርካታ ሃይማኖታዊ መጽሐፍት እውነቶችን ሐሰት ያደርጋቸዋል ተብሎ ተጠብቋል። ይህም እውነት የለሾችን ጮቤ የሚያስረግጥ፣ አሜሪካውያንን የሰዎችን የሕይወት ዘመን የሚያሳጥር ቴክኖሎጂ ብቻ ሳይሆን የሚያስረዝም፣ እልፍ ሲልም ለዘላለም የሚያቆይ ምርምር ባለቤት በማድረግ የበላይነቷን አስጠብቃ እንድትኖር የሚያስችል ዜና ነው። እየተስፋፉ የመጡት ዘመናዊ ትምህርቶችና የሰው ልጅ የፈጣሪነት ሚና የሚያስረግጥም ይሆናል ተብሎ ተስፋ ተጥሎበታል። ታቤል ከጥናቱ ቡድን ጋር ላለፉት 10 ዓመታት በምርምሩ ላይ በጥልቀት ቢሳተፍም የሚበዙቱ ተመራማሪዎች ግን ከ3ና 4 10 ዓመታት በላይ ያሳለፉና ታቤልን በእጥፍ ዕድሜ የሚበልጡ ነበሩ። ከ50 ዓመት በፊት ምርምሩን በመንግስት መደገፍ ሲጀምር ከነበሩት ከጆን ሚልተን እና ከሎረንስ በስተቀር ቀሪዎቹ በየመሃሉ የገቡ ናቸው። ጆን ሚልተን እና ሎረንስም ምርምሩን ለታቤል ካስረከቡ በኋላ ከጀርባ እሱን ለማማከር ከመቆጣጠር ውጪ ከዕድሜ መግፋት ጋር ተያይዞ እንደሱ ተሯሩጦ መስራታቸውን አቁመዋል። ምርምሩም ታቤል ከመረከቡ በፊት በመንግስት ከሚደገፍ የምርምር ጥናት አውጥተው ወደ መንግስት ምስጢራዊ ምርምር ቀይረውታል። በዚህ ሳቢያ የጥናቱ አስጀማሪዎች እነ ጆን ሚልተን ሳይቀሩ የሚደርሳቸው መረጃ ውስን ሲሆን በአገሪቱ ፕሬዝዳንት ፍቃድ ብቻ ምስጢራዊ መረጃ ያገኙ ነበር።
በ30ዎቹ አፍላ የዕድሜ ክልል የሚገኘው ታቤል ወጣት ቢሆንም ለምርምር ስራው በዓመት የሚከፈለው የ300,000 ዶላር የኑሮ ትርጉሙና ሰብአዊነቱ ያላናጋበት ከሚመራው ከዚህ ታላቅ ምርምር የተነሳ ከአሜሪካ ፕሬዝዳንት ቀጥሎ በስውር ከፍተኛ ጥበቃ የሚደረግለት ሰው ነው። በክፍሉ የተሰማው የስልክ ጥሪ ታቤልን ከጠለቀበት የሀሳብ ባህር መንጭቆ አወጣው። ሲጠብቀው የነበረው ጥሪ ሁለቴ ተንጫሮ ዘጋ። ወዲያው ሳምሶናይቱን አፈፍ አድርጎ ወደ መውጫ በሯ በፍጥነት አመራ። የታቤል ቢሮ ምርምሩ ከሚከናወንበት ዋናው ክፍል የሚገኘው በፎቁ 95ኛ ወለል ላይ ሲሆን በውስጡ እዚህ ድረስ በምን ወጡ የሚያስብል በዓለማችን በየትኛውም ሀገር የማይገኙ የምርምር ማሽኖች፣ ቴክኖሎጂዎች ተደራጅተውበታል። በወቅቱ ዓለማችን ከ50 ዓመት በኋላ ትደርስበታለች እየተባለ የሚወራላቸው ቢሆንም የአሜሪካ መንግስት ግን በድብቅ ለዚህ ምርምር ያዋላቸው ማሽኖች ብዙ ነበሩ። የሲአይኤ ባለስልጣናት እነዚህ ማሽኖች 95ኛ ወለል ድረስ አውጥተው ዋና የምርምር ጣቢያና የመረጃ ቋት በዚህ ህንፃ ላይ እንዲሆን ለምን እንደፈለጉ የታቤል የሰርክ ጥያቄው ነው። ታቤል የመጨረሻውን ምርምር ውጤት የሚያቀርበው ከ2 ሳምንት በኋላ ነው። የምርምሩን ዋና ዘረመል የሚወስደው የዘመናዊ ባህላዊ ሐኪሞች ከየሀገሩ ከተሰበሰቡ ከኮሎራዶ ግዛት ነው። በተለይ የቻይና፣ የህንድ ባህላዊ ሕክምና አባላት አብላጫውን ቁጥር ይይዛሉ። ታቤል የሚያሳዝን የልጅነት ጊዜን ወዳሳለፈበት የምርምር ጣቢያ በሄደ ቁጥር የሚመለከተው ከብዙ ትዝታ ጋር ነበር። ከሀሳቡ ያናወጠው ስልክ የተደወለው ወደ ኮሎራዶ ራሱ ፈርሞ ይዞ የሚመጣው መረጃ ስላለ ነው። በታቤል ስራ ላይ እያንዳንዷ የስልክ ጥሪና እያንዳንዷ ሰከንድ ትርጉም አላት። የምርምሩን ስራ ማስረከቢያው ቀናት ሲቃረቡ ፍርሃቱ እጅግ እየጨመረ መጥቷል። የምርምር ውጤት የመሳካት እድሉ ከፍተኛ እንደሆነ ካወቀ ወራት ቢያስቆጥርም ጥናቱን በሚያቀርብበት ቀን መሳካቱን ከገለጸ ግን እንደሚገሉት ያውቃል። አልተሳካም ቢል ደግሞ እስካሁን የተሰራው ስራ ሁሉ መረጃ በእጃቸው ስለሚገኝ በሌሎች ሳይንቲስቶች አስሞክረው ውጤቱን እንደሚደርሱበት በማመን በጭራሽ በጭንቀት ተወጥሯል። የጥናቱ ውጤት የዓለምን ታሪክ በሙሉ የሚቀይር ቢሆንም ተፈጥሯዊ ሚዛኗን የሚያሳጣ፣ ገንዘብ ወይም ስልጣን ለሌለው በዚህ ዓለም እንዲኖር የማይፈቅድ፣ ህዝብ ከህዝብ የሚያጫርስ መሆኑ ስለሚያውቅ ጭንቅ ጭንቅ ጥብብ ብሎታል። በተለይ ካለፉት 2 ወራት ጀምሮ የተወለደበትን ቀን ይረግም ጀምሯል። ታቤል የሚበላውን ምግብ ራሱ መርጦ የማያውቅ ምስኪን መሆኑ ያበሳጨዋል። ራሱን ለማጥፋት በተደጋጋሚ ያስባል። ግን የማንነቱ መገኛ አገሩን ደግሞ ሳያይ፣ እንዲሁም ይህንን ለአብዛኛው አቅም አልባ ሰው የሰው ልጅ እልቂት ምክንያት ለመሆን የሚችል የጥናት ውጤት መጥፋቱን ሳያረጋግጥ መሞት የዓለምን ሕዝብ ከማጥፋት እንደማይሻል ስለሚያውቅ ሞክሮት አያውቅም። የምርምር ውጤቱ የሚገኘው በቀን ከ3 ሰዓታት በላይ ያለማቋረጥ ቁጭ ብሎ በሚያስብበት አእምሮ ውስጥ ነው። አብረውት የሚሰሩ የተለያዩ ሀገር ዜጎች ሳይቀሩ በዚህ ድርጊቱና አስተሳሰቡ ይደነቁ ነበር። የሚቀርባት ጸሐፊውና የደህንነት ኃላፊዋ ሳትቀር እንዳንተ ከማሰብ ድጋሚ መወለድ ይቀላል እያለች ትቀልድበት ነበር። ኒውዮርክ ከሚገኘው ቢሮ ወጥቶ በተመደበለት የመንግስት ጀት ኮሎራዶ እንደደረሰ በቀጥታ ወደ ምርምር ጣቢያው በመኪና ተወሰደ። ጣቢያው እንደደረሰ ጸሐፊው ደውላ አንድ ኢትዮጵያዊ የባህል ሐኪም ሊያገኘው እንደሚፈልግና ቀጠሮ እንዲያዝለት ፍቃድ እንደጠየቀ አስታወቀችው። ትንሽ አሰብ አድርጎ ከ2 ሳምንት በኋላ ቅጠሪው አላት። በእርግጥ ታቤል በኮሎራዶ ባለው ተቋም አንድ ሳምንት ብቻ ሰንብቶ እንደሚመለስ ቢያውቅም የጥናቱ ውጤት ካገባደደ በኋላ ለማግኘት ነበር ቀጠሮን ያራዘመው። በተጨማሪም የኢትዮጵያውያን አዲስ ዓመት እንደደረሰ ስለሚያውቅ በዕለቱ ከምትጎበኘው እናቱ ጋር ደዋዩን ሊያገኘው አስቧል። የምርምሩ ጣቢያ ተለዋውጧል። በየጠርዙ የነበሩ የደህንነት ካሜራ ብዛት ጨምሯል። ለመጨረሻ ለስራ ከመጣ ጥቂት ወራት አሳልፏል። ያኔ ፕሬዝዳንት ጆርጅ ደብሊው ቡሽን ለማግኘትና ለሳቸው ገለጻ ለመስጠት ነበር የመጣው። በቀጥታ የይለፍ ቃሉን እያስገባና የአይን አሻራ እያስመዘገበ ወደ ዋናው ጣቢያ ዘለቀ። በዚህ ክፍል መግባት የሚችሉት እሱና ፕሬዝዳንቱን ጨምሮ አምስት ሰዎች ብቻ ነበሩ። የጥናቱ ጀማሪዎች ራሳቸውን እንዳይገቡ በመንግስት ተከልክለዋል። ሶስቱ አንጋፋ ተመራማሪዎችም ከክፍሉ መውጣት አይችሉም። ምርምሩን የሚያቀላጥፉት ቴክኖሎጂዎች የሰው ልጅ የማሰብና የፈጠራ ብቃት ምን ያህል እንደነጎደ የሚያሳብቁ ናቸው። አብዛኞቹ መሳሪያዎች የምርምር ስራውን ከማገዝ ባሻገር የተመራማሪዎቹን ደህንነት የሚጠብቁና ከስራቸው ለአፍታ እልፍ ሲያገኙ ራሳቸውን እንዲያነቃቁ በ3D ታግዘው የሚያዝናኗቸው ነበሩ። ወደ ውስጥ እንደገባ በቅርቡ የተፈበረኩ የ artificial ልቦች የተገጠመላቸው ጥንቸሎች በተዘጋጀላቸው ሳር ላይ ሲሯሯጡ በመገረም ነበር ያያቸው። ምርምሩ ሲጀምር ከሰዎች stem cell አጎልብቶ የሰሩትን artificial ልብ ጥንቸሎች ላይ ሲሞከር በሕይወት ቢያቆያቸው ራሱ ትልቅ ውጤት ነው ተብሎ ነበር። ይሁን እንጂ ከተገጠመላቸው ከጥቂት ሳምንታት በኋላ እንደ ልብ ሲንቀሳቀሱና ሲሮጡ ማየት ታላቅ ድል ነበር። በዓለም ዙሪያ በርካታ ሰዎች ከሚገድሉ በሽታዎች አንዱ የልብ ህመም እንደሆነ የሚያውቀው ታቤል ይህን ምርምር በሰዎች ላይ ተግባራዊ ተደርጎ ሲሰራ ማየት ለሁሉም ሆነ ለጥናት ቡድኑ ትልቅ ስኬት እንደሆነ ያውቃል። ከአንድ ጥግ ነጭ ኬሚካል ፈሳሽ በተሞላው የሬሳ ሳጥን የመሰለ የጠርሙስ ገንዳ ውስጥ ከ stem cell ና በቅርብ ከሞቱ ሰዎች አካል የተገጣጠሙ የወንድና የሴት የሰው አምሳል ቃኘት አድርጎ ወደ ቀጣዩ ክፍል አመራ። እነዚህ ሰሪዎቹ እስካሁን ከሚደረግላቸው የኤሌክትሪክ ደም ዝውውር ውጪ በራሳቸው ደም ሊያዘዋውሩ አልቻሉም ነበር። ሶስቱም ተመራማሪ ሐኪሞች በፍጥነት ቀርበው ሰላምታ ካቀረቡለት በኋላ ሊያናግራቸው እንደሚፈልግ ገልጾ ወደ ስብሰባ ክፍሉ አመራ። የስብሰባ ክፍሉ አምስት ሰዎች ብቻ የሚይዝ ሲሆን እያንዳንዱ ወንበር እንደ ቀንድ አውጣ ከወለሉ ስር የሚወጣው በተሰብሳቢው አሻራ ነበር። በወቅቱ ፕሬዝዳንቱ ስላገኘው በአራት ወንበሮች ስብሰባው ተጀመረ። የስብሰባው መሪ ታቤል በመክፈቻ ንግግሩ ሰው የሚሞተው ስጋው ነፍሱን መሸከም ሲያቅተው ነው። ስጋችን ደግሞ የሚያረጀው የሚበላሸውም ስጋችን ደግሞ የሚያረጅም የሚበላሽም ነው። ነፍስ ልትሞት ካልቻለችና የሚሞተው ስጋችን ከሆነ ለምን ለነፍሳችን የማያረጅና የማይሞት ስጋ አንሰራለትም ብለን ነው እየጣርን ያለነው። ለዘመናት ሕይወት ትርጉም ያገኘው ሞት በመኖሩ ነው ተብሏል። እኛ ግን ሞትን አፍጥተን ለሕይወት አዲስ ትርጉም እንሰጣለን። ለስነ ሕይወት ትልቁ ጠላት የሆነውን ሞትን እናጠፋለን አለ። የታቤል ድንገተኛ ስብሰባና ያልተጠበቀ የንግግር አጀማመር ተመራማሪዎቹ ግራ አጋባቸው። ይብሱን የእነሱን ምላሽ ሳይሰማ ከተለመደው ስነ ስርዓት ውጪ ስብሰባውን ጨርሰናል ብሎ ንግግሩን ደመደመ። የሰው ልጅ በዚህ ምድር ቆይታው እንደየፍላጎቱ እጅግ ብዙ የኑሮ ጥያቄዎች አንስቷል፣ ያነሳልም። ነገር ግን ነጩን ሆነ ጥቁሩን፣ ሀብታሙን ሆነ ድሃውን፣ ጤነኛውን ሆነ ህመምተኛውን የሚያስቆጭና የሚያሳብቡ ከፍጥረት ጀምሮ የሰው ልጅ ባካበተው እውቀትና ጥበብ ሊመልሳቸው ያልቻላቸውን ከየት መጣሁ፣ እኔ ማን ነኝ፣ እዚህ ዓለም ምን እሰራለሁ፣ ደግሞስ ከሞትኩ በኋላ ምን እሆናለሁ፣ ወዴትስ እሄዳለሁ የሚሉ ጥያቄዎች ከዓለም ፍጥረት ጀምሮ በሊቁ በደቂቁ ሲጠየቁ የነበሩ ናቸው። ዓለም ላይ ያሉ ሃይማኖቶች፣ ፍልስፍናዎችና ስልጣኔዎች ሁሉም ሊባል በሚችል ደረጃ ለእነዚህ ጥያቄዎች መልስ የሚሉት ላይ የተመረኮዙ ናቸው። አንዳንዶቹ ጥያቄዎቹን ፈርቶ፣ ሌላው ደግሞ አጥጋቢ መልስ ሳያገኝ በጥያቄ እድሜው ያበቃል። ከእነዚህ መሰረታዊ ጥያቄዎች ሁሉ ግን የሰው ልጅ ሲያስጨንቁና ሲያሳብቡ የኖሩት ነገ ምን እሆናለሁ እና ለምን እሞታለሁ የሚሉት ጥያቄዎች ናቸው። ለዚህ ነው ሰው ከዛሬ ይልቅ ስለ ነገ የሚጨነቀውና ስለ ነገ የሚፈራው። ሃይማኖቶቹም ቢሆኑ እኛን ከተከተልክ ከሞት በኋላ እንዲህና እንዲያ ይሆንልሃል እያሉ ነው ለሰው ልጅ ላልተረጋገጠ ነገ መተማመን የሚሰጡት። የሰው ልጅ ማሰብ እንደጀመረ ወዲያው ተከትሎት የሚመጣው ጠላት ሞት ነው። ከሚወደው የሚነጥለው፣ የሕይወትን ትርጉም የሚዋዥቅበት። እናም አንዳንዱ ሞትን ለመግደል ሲታትር፣ ሌላው ስለ ሞት ለማጥናት ሲራወጥ፣ ቀሪው ሞትን ሲፈራ ይኖራል። የሰው ልጅ ቀልብን የሚስብና ልብ የሚገዙ ወሬዎች በአይነት በአይነቱ ቢሰሙም ሞቼ ተነሳሁ የሚል የሰው ወሬ እንደ መስማት ግን የሚያጓጓ አይገኝም። የማያውቁትን ሀገር አይናፍቅም ቢባልም ስለማያውቁት ሀገር ለመስማት የሚናፍቁ ብዙዎች ናቸው። የማይቀርለት ሀገር ምን እንደሚመስል እንደማያውቅ ልብ የሚሰቅል ነገር የለምና። የሰው ልጅ የምድር አኗኗርና ዘይቤ የሚወስነውም ስለ ሞት ባለው አመለካከት ነው። ሞት ለአንዳንዱ ጠላት፣ ለሌላው እረፍት፣ ለአንዳንዱ ደግሞ ፍርሃት ነው። ብዙ ሰዎች ለመሞት የሚፈራውን ያህል ለመኖር ፈርቶ አያውቅም። ግን ይህችን ዓለም ብዙዎች እንደሚተርኩት ወደ እውነተኛ ማንነታቸውና ምንነታቸው መሸጋገሪያ ነችን? በዚህስ ዓለም ለጥቂት ጊዜ ልንኖር የመጣን እንግዶችና ምጽአተኞች ነንን? ወይስ ለዘላለም ልንኖርባት እንችላለን? ክፍል አንድ በዚህ ይህን ይመስላል።